ባለፉት ሳምንታት በሀገራችን ለረጅም ዘመናት የኖረው የንጉሠ ነገሥት ዘውዳዊ ሥርዓት የመጨረሻ ወይም ከአንድ 50 ዓመት በፊት ፈንድቶ የነበረውን እንዳልነበረ ያደረገው አብዮት ዋዜማ የጀመርነውን ዛሬ እንቋጫለን። ለዚህ ዝግጅት ዋቢ የሆኑን መዛግብት በአጭር የተቀጨ ረጅሙ ጉዞ የተሰኘው የአንዳርጋቸው አሰግድ መጽሐፍ፣ ያ ትውልድ የተሰኘው የክፍሉ ታደሰ መጽሐፍ፣ ይድረስ ለባለታሪኩ የተሰኘው የተስፋዬ መኮንን መጽሐፍ፣ ሌሎችም ጽሑፎችና መጽሐፍት እንዲሁም በዚያን ጊዜ ተነበው የነበሩ ጋዜጦችና መጽሔቶች ናቸው። ለዋቢ ጽሑፎቻችን ባለመብቶች በኒያላ ኢንሹራንስ አክሲዮን ማኅበር በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም እጅግ ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ባለፈው ሳምንት ስለ አውሮፓ ስለነበረው የተማሪዎች ንቅናቄ አውስተን ነበር። አሁን ደግሞ ሰሜን አሜሪካ እንዘልቃለን። ከአውሮፓ ተማሪዎች ማኅበር እነ መስፍን ሀብቱ ኒውዮርክ መጡ። ወደ ኒውዮርክ ሲመጡም ፍጹም ከሆነ የፖለቲካ ቅንነት በመነጨ ሁኔታ እዚያ ከነበሩ ኢትዮጵያውያን ጋር ይቀላቀላሉ። ዘመድ የነበረው ከዘመዱ፣ ጓደኛ የነበረው ከጓደኛው ጋር ይዳበላል። መመዘኛው የፖለቲካ አቋም መሆኑ ቀርቶ በድፍኑ ኢትዮጵያዊነት ነበር። በኋላ ይህ የፖለቲካ የዋህነት በውድ ዋጋ ተለወጠ። እነ አቶ መስፍን ሀብቱ የመገፋትና የመከበብ ሁኔታ ደረሰባቸው። እንዲያውም እርምጃው ከግፊት አልፎ የእነ አቶ መስፍን ሀብቱን ዓላማ ለማጋለጥ ወደሚያደርስ እርምጃ ውስጥ ተገባ። በዚህ እርምጃቸው ገፍተውበት አሳፋሪ በሆነና አፈጻጸሙም እስከዛሬ ግልጽ ባልሆነ ሁኔታ የእነ አቶ መስፍን የግል ደብዳቤ እየተጠለፈ ለማኅበሩ መሪ ለነበረው ለዶክተር ሰናይ ልኬ እንዲደርሰው ይደረጋል። መቼም የተፈጸመው ተግባር አሳፋሪ የጆሮ ጠቢነት ተግባር ነበር። የአቶ መስፍን የደብዳቤ ግንኙነት በኋላ በፖለቲካ ከሚለየው ወንድሙ በአቶ ዓለም ሀብቱ በኩል እንደነበር ይታወቃል። እነዚህ የተጠለፉ ደብዳቤዎች ውስጥ የጓዱን የግል የፖለቲካ እምነት የሚያሳዩትን ወገናዊነቱንና የወደፊት ምኞቱን እቅዱንና ግንኙነቱን ይጠቁማሉ የተባሉትን ነጥሎ በማተም የወቅቱን ጠመንጃ ለመንከስ የመጡ ፋኖዎች ናቸው ይል የነበረውን የቁንጮ ነን ባይ ምሁራን ዘመቻን ያጠናከረ መስሎ በመቅረብ ለሲአይኤና ለዘውዱ የንጉሠ ነገሥት መንግሥት ተጠንቀቁ፣ ሊገቡ ነው የሚል መልእክቱን አትሞ እንዲወጣ ተደረገ። አቶ መስፍን ሀብቱ የተባሉትን ግለሰቦች በከፍተኛ ደረጃ እንደሚፈራቸውና ለሕይወቱም አስጊዎች እንደሆኑ ተናግሮ ነበር። በዚህ ፍርሃቱ ምክንያት ወደ ሆላንድ ለመመለስ እንደሚፈልግ ገልጾ ነበር። እኔ በባሌ እንጂ በቦሌ አልገባም ሲል ከነበረውና የመረጃ ወረቀቱን ከበተነ ከጥቂት ጊዜ በኋላ በባሌ ሳይሆን በቦሌ በሚገባው በዶክተር ሰናይ ልኬ የተወሰደ የጠመንጃ ትግል ለማድረግ ኢትዮጵያ ሊገቡ ነው በሚል በተዘዋዋሪ ለኃይለ ሥላሴ መንግሥት ማስጠንቀቂያ የሚሰጥ የማጋለጥ እርምጃ ነበር። የአውሮፓና የሰሜን አሜሪካ ማኅበራትን በአንድ ላይ ለማነጋገር እነዚህን በፖለቲካ አቋማቸው የተለያዩ ብቻ ሳይሆን በውጥረት ውስጥ የገቡ ወገኖችን በወግ ሊያነጋግርና ሊመራ የሚችል ገለልተኛ የሆነ አቋም ያለው ግለሰብ ሰብሳቢ እንዲፈለግ ይደረጋል። በዚያን ወቅት አቶ እሸቱ ጮሌ ለከፍተኛ ትምህርት በመንግሥት ተልከው ወደ አሜሪካ መጥተው ስለነበረ ስብሰባውን በገለልተኝነት እንዲመሩት ይመረጣሉ። በእርግጥም በዚያን ወቅት አቶ እሸቱ ጮሌ የሚታወቅ የፖለቲካ አቋም አልነበራቸውም። በዚህ ውሳኔ መሠረት ስብሰባው ይቀጥላል። በተሰጠው የጊዜ ገደብ ውስጥ ተማሪው በብሔረሰቦች ጥያቄ ላይ ውይይት ካደረገ በኋላ ከሁለቱ ወገኖች ሁለት የተለያዩ ውሳኔ ሐሳቦች ለቤቱ ይቀርባሉ። ቤቱ በውሳኔ ሐሳቦቹ ላይ ሰፊ የድጋፍና የተቃውሞ ክርክራዊ ሐሳቡን ከሰጠ በኋላ ለውሳኔ ድምፅ ይቀርባል። ከአውሮፓ የውሳኔ አቋም ጋር ተመሳሳይ የነበረውና በእነ አቶ መስፍን ሀብቱ በኩል የቀረበው የውሳኔ ሐሳብ በከፍተኛ ድምፅ ያልፋል። የአቶ መስፍን ሀብቱ ሐሳቡ በኒውዮርክ ለመቆየት ሳይሆን ከስብሰባ በኋላ ወደ ሆላንድ ለመምጣት ነበር። በስብሰባው ላይ ውሳኔ ሐሳብ በድምፅ ብልጫ እንዳለፈ ለአዲሱ የሥራ አስኪያጅ ኮሚቴ እንዲመረጥ የቀረበለትን ሐሳብ ለመቀበል እንደሚቸገር ይገልጻል። ይሁንና በተደረገበት ግፊት ምክንያት ሐሳቡን ተቀብሎ በአመራር አባልነት ይመረጣል። ይህ ስብሰባ ካበቃ በኋላ ተሰብሳቢው ወደ የመጣበት ይበተናል። አቶ መስፍን ሀብቱ በመኖሪያ ቤቱ ውስጥ ተሰቅሎ ይገኛል። በወሬ ደረጃ የተሰማው ራሱን ገደለ ተብሎ ነው። የአቶ መስፍንን ፍርሃት ለሰማው ለዚህ ጸሐፊ ቀርቶ ለማንም የነበረውን ለሚያውቅ ሁኔታው በጣም አጠራጣሪ ነበር። እስከ ዛሬም ድረስ ፍቹን ያላገኘ አሳዛኝ ድራማ ሆኖ ቀረ። የአቶ መስፍን ሀብቱ ያልተገለጠና ያልታወቀ ሞት በተማሪው ንቅናቄ ውስጥ ለነበረው የፖለቲካ ልዩነት አዲስ ውጥረትና መፈራራትን ሰጠው። የብዙሃን የተማሪዎች ማኅበር የተለያዩ አመለካከቶችን ይዞ አብሮ በመስራት የመቻቻያ መድረክ መሆኑ በዚህም ሂደት ውስጥ ነበር የፖለቲካ ድርጅት ጥያቄ በአዲሱ የተማሪው ትውልድ የፖለቲካ ትግል ውስጥ የልዩነት ዋና ነጥብ ሆኖ የመጣው። በእርግጥ የብሔረሰብ ጥያቄም ቢሆን የልዩነት ነጥብ አልነበረም ማለት አይቻልም። የ1963 የኢትዮጵያ ገዢ መደቦች ትንቅንቅ ነሐሴ 13 1963 በተደረገው ከፍተኛ ሹምሽር በቢሮ ከበርቴ ክንፍ አሸናፊነት ሲዘጋ፣ በሹምሽሩ የመሳፍንቱ ክንፍ ተጠራርጎ ከዘውድ ምክር ቤት ውስጥ ሲከተት፣ የጠቅላይ ሚኒስትሩ የቢሮ ከበርቴዎች ክንፍ የሚኒስትሮችና የአስተዳደሩን ቁልፍ ቦታዎች ያዘ። 1964 ከፊሉ ሹምሽሩን ተንተርሶ የቢሮ ከበርቴው ክፍል ስልጣንን ለመጠቅለል እንዳቀና እርግጠኛ ነበር። ሰራዊቱ በዚሁን ጊዜ ተጠናክሮም ማንሳት ከጀመረው የእድገትና የጡረታ ጥያቄዎች ጋር አያይዞ ጭምር መፈንቅለ መንግስቱ ከደጃፍ ላይ እንደቆመ አተተ። ጥቅምት 23 የንጉሠ ነገሥቱ የዘውድ በዓል ዕለት እየተቃረበ ሲመጣ ደግሞ ንጉሠ ነገሥቱ ዘውዳቸውን ለልጃቸው አሳልፈው ሊመንኑ ነው የሚለው ወሬ ከነጭራሹ ገኖ ከተሜውን አመሰው። የዜና ማሰራጫዎች በአንድ ወገን የልዑል መኮንን ልጅ ልዑል ወሰን ሰገድን ከፍ ከፍ እያደረጉ ማነሳሳት ሲጀምሩና በሌላ ወገን ደግሞ ስለ አልጋ ወራሹ በጠና መታመም በይፋ መናገር በያዙ ጊዜ ንጉሠ ነገሥቱ ዘውዳቸውን ለማሳለፍ እንደወሰኑ እርግጠኛ ተሆነ። ልዑል ወሰን ሰገድን አስቀድሞ የተሰለፈው የመሳፍንቱ የልዑል አስራተ ካሳ ወገን ነው። ይህኛው ክንፍ ልጅ እግሩንና ተመክሮ የሌለውን ነጋሲ አንግሶ ስልጣኑን ለመጠቅለል ፍላጎት አለ። ነገር ግን ልዕልት ተናኘ ወርቅ ለልጃቸው ለኮማንደር እስክንድር ደስታ ተሰልፈዋል። ዘመናዊ መስፍን ልጅ እንዳልካቸው መኮንንም ለአንዳች አይነት ሕገ መንግሥታዊ አገዛዝ ቆመዋል። በመሳፍንቱ መካከል ስምምነት የለም። በሌላ ወገን የቢሮ ከበርቴው የጠቅላይ ሚኒስትሩ ክንፍ በሕገ መንግሥቱ መሠረት ለአልጋ ወራሹ የወራሽነት መብት እየተከራከረ ነው። ይህኛው ሕመምተኛውንና ደካማውን አልጋ ወራሽ አንግሶ ስልጣንን ለመጠቅለል ይፈልጋል። ይህኛውም ቢሆን ግን በጸሐፌ ትእዛዝ አክሊሉ ሀብተወልድ፣ በልጅ ይልማ ደሬሳ፣ በደጃዝማች ኃይሉ እንቆ ሥላሴ፣ በቢትወደድ ዘውዴ ገብረ ሕይወት፣ አቶ አዲስ አለማየሁና ወጣት ቢሮክራቶች የተከፋፈለ ነው። 1964 እና 65 በዚህ ሁኔታ አንዴ የኛው ሌላ ጊዜ ያኛው ተጠናከረ፣ ወጣ፣ ስልጣን ጠቀለለ የሚሉ ግምቶች እየተከታተሉባቸው እንዲያውም አንዳች አይነት ለውጥ የተጠበቀባቸው ዓመታት እንደነበሩ አያጠራጥርም። የደጃዝማች አሉላ በቀለ ወዳጅ የነበሩት ጀኔራል ተድላ መኮንን ሲታሰሩ የቢሮ ከበርቴው ክንፍ መጠናከር ግልጽ ሆነ። ነገር ግን ስለ ልዑል ወሰን ሰገድ በሰፊው መነገር ሲጀምር ደግሞ የለም የመሳፍንቱ ወገን ተጠናክሯል ወደሚለው ግምት ተመለሰ። ከታች እየፈሉ የቀጠሉት ሕዝባዊ እንቅስቃሴዎችና ጥያቄዎች አገሪቱ ከለውጥ ዋዜማ በፊት እንደቆመች ግልጽ እየሆነ መጣ። በመስከረም 1964 መጨረሻ ላይ ነዳጅ ጫኝ ሾፌሮች ለ3 ቀናት ሥራ ቆሙ። የአሰብን የቤንዚን ማጣሪያ ፋብሪካና የአገሪቱን የማደያ ጣቢያዎች እንቅስቃሴ ቀጥ አደረጉ። በጥቅምት መጀመሪያ ላይ የመውሊድ በዓል ዋለ። የአዲስ አበባ ተማሪዎች በሙሉ በእስላም ወንድሞቻችን ላይ የሚደረገውን ጭቆና እንቃወማለን በማለት ከትምህርት ቤቶች ቀርተው የመውሊድ በዓል ብሔራዊ ክብረ በዓልነቱ ታውቆ በብሔራዊ ደረጃ እንዲከበር ጠየቁ። በኅዳር ወር የአምቦ አካባቢ ገበሬዎች ለመስኖ ውሃ የሚጠቀሙበትን የቦይ ውሃ ራስ መስፍን ስለሺ ለራሳቸው እርሻ ለመጠቀም ባሳጠፉት ጊዜ የአምቦ እርሻ ትምህርት ቤት ተማሪዎችና ገበሬዎች በአንድነት ተነስተው የራስ መስፍንን የእርሻ ተቋም አወደሙ። የእርሻ መሳሪያዎቻቸውን ሰባብረው ከጥቅም ውጭ ያደረጉት። በዚሁም ጊዜ ሕግና ጸጥታን ለማስከበር በተላከው የፖሊስ ሰራዊትና በተማሪ ገበሬዎች መካከል ከፍተኛ ግጭት ተነሳ። በአዲስ አበባ የከተማው ከንቲባ ዶክተር ኃይለ ጊዮርጊስ ወርቅነህ በመርካቶ የሚገኘው የልዑል መኮንን ትምህርት ቤት ከአውቶቡስ ተራ አካባቢ እንዲነሳ የሰጡትን ትዕዛዝ በመቃወም ተማሪዎች ተንቀሳቀሱ። በአብዛኛው ወላጆቻቸው በሆኑት የመርካቶ ነዋሪዎች ታጅበው ጭምር ሰፊ የተቃውሞ ሰልፍ አደረጉ። የተፈሪ መኮንን ትምህርት ቤት ተማሪዎችም በዚሁ ጊዜ በማኅበራቸው ላይ የጣለው እገዳ እስካልተነሳ ድረስ ትምህርታቸውን ያቆሙ መሆናቸውን አሳውቀው ከትምህርት ቤት ይወጣሉ። ታኅሳስ 19 እንደገና የኢትዮጵያ ወጣቶች ሰማዕታት ቀን ሦስተኛ ዓመት የታወሰበት ዕለት ሆኖ የአገሪቱ ትምህርት ቤቶች በመላ ተዘግተው ይውላሉ። በጥር ወር በተለይ በትግራይ ከባድ የተማሪዎች እንቅስቃሴ ይነሳል። ይሄኛውም የተነሳው መንግሥት በትግራይ የተቀበሩትን የጣሊያን ወታደሮች አጽም አስለቅሞ ለጣሊያን መንግሥት ለማስረከብ ባዘዘበት ጊዜ የትግራይ ተማሪዎችና ሕዝብ ፋሽስት የጨረሰው ኢትዮጵያዊ መች በደንቡ ተቀበረና ነው የጣሊያንን አጽም ቆጥረን የምናስረክበው በማለት ነበር። በየካቲት 1964 የሁለተኛ ደረጃ ተማሪዎች መሪዎች ጥያቄያቸው ያለበትን ወረቀት ሲያባዙ ተገኝተው ታሰሩ። በወቅቱ የዩኒቨርሲቲ የተማሪዎች ማኅበር ፕሬዝዳንት ግርማቸው ለማ የታሰሩት ተማሪዎች እንዲፈቱ የሚጠይቅ ጽሑፍ አባዝቶ ሊበትን ሲል ተይዞ ታሰረ። ስለ ግርማቸው ለማ መታሰርና የሚፈታበትን መንገድ ለመወያየት የተሰበሰቡ የማኅበሩ አባላት በሙሉ ታሰሩና ማኅበሩ ተዘጋ። ዩኒቨርሲቲውም በወታደር ተወረረ። በዚህ ሁኔታ መማር አንችልም ብለው ተማሪዎች አመጹ። የማይማሩ ከሆነ ግቢውን ለቀው እንዲወጡ በተነገራቸው መሠረት ግቢውን ለቀው ወጡ። በመጋቢት 1964 በድሬዳዋ፣ በባህር ዳር፣ በትግራይና በሌሎችም ከተሞች የሁለተኛ ደረጃ ተማሪዎች ትምህርታቸውን አቋረጡ። ሰኔ 1963 ከአርሲ፣ ከወሎ፣ ከባሌ፣ ከሐረርጌና ከትግራይ የተውጣጡ ኦሮሞዎች የኢትዮጵያ ብሔራዊ አርነት ግንባር የተባለውን ድርጅት መሠረቱ። ግባቸው ጠቅላላውን የኢትዮጵያን ግዛት ነፃ ለማውጣትና የዲሞክራሲያዊ ሥርዓተ ማኅበርን ለማቋቋም እንደሆነ ገለጹ። የኦሮሞ ድምፅ በተባለው ጋዜጣቸው የኦሮሞ ሕዝብ አርነትና የዲሞክራሲ ትግል በአዲስ የተደራጀ መሆኑን አበሰሩ። የኦሮሞ ድምፅ በመጀመሪያ በእንግሊዝኛ ቋንቋ የተዘጋጀ እትም የኦሮሞ ሕዝብ የንጉሠ ነገሥቱን መንግሥት ለመጣልና በብሔሮች መካከል እኩልነትን ለማምጣት የትጥቅ ትግል ማድረግ አለበት በማለት ተጣራ። 1964ም እንደ 1963 ዓ.ም. በአመፅና በሕዝባዊ እንቅስቃሴዎች ተወጣጥሮ አለፈ። 1965ም በዚያው ሁኔታ ቀጠለ። ህዳር 30 ሰባት ታጋይ ምሁራን የኢትዮጵያ አየር መንገድን አውሮፕላን ለመጥለፍ ሞከሩ። ሐሳባቸው የንጉሠ ነገሥቱን መንግሥት በኢትዮጵያ ሕዝብ ላይ የሚፈጽመውን ግፍ ለማጋለጥና ለማሳወቅ ነበር። ይሁንና በአየር ላይ እንዳሉ የአውሮፕላኑ ጸጥታ ጠባቂዎች ለተቀረው ተሳፋሪ ደህንነት እንኳን ሳይጨነቁ የተኩስ ሩምታ ከፈቱባቸው። ከሰባቱ ስድስቱም ዋለልኝ መኮንን፣ ጌታቸው ሀብቴ፣ በላይ ታደሰ፣ መሐመድ ኡስማን መሐመድ፣ ዮሐንስ ፈቃዱ፣ ተስፋዬ ቢረጋ፣ ማርታ መብራቱ እዚያው ገደሏቸው። ታደለች ቆስላ ተያዘች። በሌሎች 9 ተሳፋሪዎች ላይ የመቁሰል አደጋ ደረሰ። በዚህ ወር በወሎ የወረኢመኑ አውራጃ ሕዝብ ከአቶ አደም አራጋው ጋር ተባብረሃል በሚል በብሔራዊ ጦር እንዲደበደብ ተደረገ። የዘመተው ጦር ብዙ ሕዝብ ጨረሰ። የዩኒቨርሲቲ ተማሪዎችና መምህራን የሰሜኑ ረሃብ ጥያቄ ለመጀመሪያ ጊዜ በየካቲት 1965 በይፋ ገለጡ። በዚህ ጊዜ በሽሽግ ፎቶግራፎችን ለትዕይንተ ሕዝብ በማውጣትና በሜዳ ላይ በምስጢር ያደረጓቸውን ጥናቶች ይፋ በማድረግ የተደበቀውን ረሃብ አጋለጡ። ነገር ግን በዚህ ብቻ ሳይወሰኑ ተማሪዎች ከምግብ ሂሳባቸው ላይ ለቁርሳቸው የሚውለውን ወጪ ተቀንሶ ለረሃብተኞች እንዲሰጥ ወስነው ወጡ። መንግሥት በበኩሉ ሁኔታውን አምኖ ችግሩን ለኢትዮጵያና ለዓለም ሕዝብ በማስተዋወቅ ለረሃብተኞች አስቸኳይ እርዳታን እንዲያቀርብ ጠየቁ። የዩኒቨርሲቲው መምህራንም ተመሳሳይ ጥያቄን ለመንግሥት ከማቅረባቸውም በተጨማሪ የረሃብ ኮሚቴ የተባለውን ማኅበር አቋቁመው የቀጥታ እርዳታ ለማድረግ ተዘጋጁ። ከወር ደመወዛቸውም 10% እየቀነሱ በመክፈል ወደ ተግባር ተሸጋገሩ። መንግሥት በአንድ ወገን የጭቆና እርምጃውን ከማጠናከርና በሌላም ወገን ችግሩ እስከዚህም አይደለም እያለ ከማስተባበል በስተቀር የሚሰጠው ምላሽ አልነበረም።
በተቃራኒ እንደሚታወቀው በረሃቡ ጉዳይ ለመመካከር በስብሰባ ላይ የነበሩትን የዩኒቨርሲቲ ተማሪዎችና መምህራን በፖሊስ አስከብቦ አስቀጠቀጠ። መጋቢት 17 በደሴ ከተማ በወይዘሮ ሲን ሁለተኛ ደረጃ ትምህርት ቤት ተማሪዎች ለዩኒቨርሲቲ መግቢያ ፈተና የሚከፈለውን ገንዘብ ቤተሰቦቻቸው በአገር በገባው ድርቅና ችግር ምክንያት ለመክፈል እንደማይችሉ ለመንግሥት ለማሳወቅ በሰላማዊ ሰልፍ በወጡም ጊዜ መንግሥት በዱላና በጥይት እንዲደበደቡ አደረገ። የመንግስቱ መሪዎች በዚህ ጊዜና በሌላ በኩል ለአፍሪካ አንድነት ድርጅት ጉባኤ ዝግጅት አዲስ አበባን ለማሸብረቅ ከ5 ሚሊዮን ብር በላይ ወጪ ማድረጋቸውና በሐምሌ ወር ደግሞ የሚኒስትሮችን ደሞዝ በ750 ብር ማሳደጋቸው የተማሪዎቹንና የምሁራኑን ቁጣ በበለጠ የቀሰቀሰ ጉዳይ ነበር። 1965 በዚህ ሁኔታ አልቆ 1966 ኢትዮጵያ የለውጥ እርግዝና ቀኖቿን ቆጥራ የጨረሰችበት ዓመት ሆኖ መጣ። ጥር 1966 ተማሪዎች፣ መምህራን፣ ታክሲ ነጂዎችና መለዮ ለባሾች አንዳንድ ጥያቄዎችን በማቅረብ ተንቀሳቀሱ። ከእነዚህ ንቅናቄዎች መካከል በነገሌ የነበረው አራተኛ ብርጌድ ጥር 4 አዛዦቹን ይዞ በማሰር የወሰደው አመፅ የታከለበት እርምጃ ሁኔታውን ለማረጋጋት ወደ ነገሌ የገሰገሱትን የምድር ጦር አዛዥ ጀነራል ድረሴ ዱባለን ይዞ ሰራዊቱ የሚበላውን እንዲመገቡ ባደረጋቸውም ጊዜ የሰራዊቱ እንቅስቃሴ እንደከረረ አመለከተ። ይሁንና እስከ የካቲት 4 ድረስ ደግሞ ስለ ሰራዊቱ እንቅስቃሴ መቀጠል ምንም ሳይሰማ ይቀራል። በጥር ወር መንግስትን በእርግጥ ወጥረውት የቆዩት እንቅስቃሴዎችም በአንድ ወገን የተማሪ ምሁራን ንቅናቄዎች፣ በሌላም በኩል የገዢው መደቦች የእርስ በርስ ፍትጊያ ነበሩ። ተማሪዎችና ምሁራን የወሎ ትግራይን ረሃብ በማንሳት ብቻ ሳይሆን sector review ወይም አጠቃላይ ትምህርት የተባለውን ዕቅድ በመቃወምና የመሬት ድልድል እንዲደረግ በመጠየቅ እንቅስቃሴያቸውን ቀጠሉ። አስተማሪዎች በተጨማሪም የደሞዝ ጭማሪ እንዲደረግላቸው ጠየቁ። የካቲት 4 በማኅበራቸው አማካይነት ለንጉሠ ነገሥቱ አቤቱታ አቀረቡ። በዚህ ዕለት የአየር ኃይል አባሎች ሥራ ቆሙ። ነገር ግን እንደዚህ አይነት ጥያቄዎችና እንቅስቃሴዎች በየዓመቱ የተለመዱ ስለነበሩ እስከዚሁ ጊዜ ድረስ በአብዛኛው የተለየ ትርጉም የሰጣቸው ሰው አልነበረም። በዚህችው በየካቲት 4 ዕለት የጸሐፌ ትእዛዝ አክሊሉ ካቢኔ በሐምሌ 1965 ለሚኒስትሮች ጨምሮት የነበረውን የ750 ብር የደሞዝ እድገት ለረሃብተኞች እንዲውል መሥዋዕት ማድረጉን ገለጸ። በዚህም እርምጃው እንኳን ለመምህራኑና ሌሎችም የደሞዝ ጭማሪ ሊያደርግ ቀርቶ ለረሃብተኞችም ኪሱን መዋጠጥ እንዳለበት ለማሳወቅ ነበር። እርምጃዋ ከካቢኔው በኩል የተወረወረች ማስታገሻ ነበረች። ይሁንና የውድቀት ጉዞን የጠራች ደወል ሆና አስተጋባች። የካቲት 5 የአየር ኃይል ሰራዊት አዛዡን ያዘ። የካቲት 7 ከዕለቱ ጀምሮ ለአንድ ሳምንት ያህል የቆየው የተማሪዎች እንቅስቃሴ ተከፈተ። የካቲት 11 የኢትዮጵያ መምህራን በመላ ሥራ ቆሙ። በዚህ ዕለት ከጥር 1 ጀምሮ 50% የጨመረውን የነዳጅ ዋጋ በመቃወም ታክሲ ነጂዎች ተንቀሳቀሱ። አውቶቡሶችን በድንጋይ ከመደብደባቸውም በላይ በነዳጅ ማደያዎች ዙሪያ ዘቦችን በማቆም የቤንዚንን ሽያጭ አግደው የከተማይቱን ትራፊክ ቀጥ አደረጉ። መንግሥት ራሱ በሰጠው ሪፖርት መሠረት በዚሁ ዕለት በ75 አውቶቡሶች፣ በ36 የግል መኪናዎች፣ በ26 የመንግሥት መኪናዎች፣ በ8 የዲፕሎማቲክ መኪናዎችና በ38 ቤቶች ላይ የድንጋይ ድብደባ አደጋ ደርሶ ነበር። የካቲት 11 ሕዝባዊ እንቅስቃሴ መንግሥትን አራደው። መንግሥትም ከገባበት የተከላካይነት ሁኔታ ለመውጣት ሲል ጡንቻውን አሳብጦ በተማሪዎች፣ በአስተማሪዎችና በታክሲ ነጂዎች ላይ ባወረደው የጭቆና በትር አሁንም በራሱ መግለጫ መሠረት ከ1000 በላይ ሲታፈሱ ከከተማይቱ 1200 ታክሲ ነጂዎች መካከል 450 ይታሰራሉ። የሦስት ወይም የአምስት ሰዎች ሕይወት ያልፋል። ይሁንና በዚህ ድርጊት የተቆጣው የአዲስ አበባ ሕዝብ ደግሞ የካቲት 13 ዕለት ዘርግፍ ብሎ በመውጣት ተቃውሞውን ሲገልጽ የመንግሥት ጭቆና እርምጃዎች የሚያስደነግጡበት ጊዜ እንዳለፈ ገሃድ ሆነ። የካቲት 16 ንጉሠ ነገሥቱ ራሳቸው ከመድረክ ላይ ወጡ። ቴሌቪዥንም ቀርበው በነዳጅ ዋጋ ላይ የተደረገው ጭማሪ መነሳቱን፣ አጠቃላይ ትምህርት ወይም sector review የተሰኘው ዕቅድ የተሰረዘ መሆኑን አሳወቁ።
በማግስቱ እንደገና የተራ ወታደር ደሞዝ ከ75 ብር ወደ 100 ብር እንዲያድግ የተደረገ መሆኑ ተገለጸ። የቤንዚን ዋጋም የኖርማል ከ75 ሳንቲም ወደ 65 ሳንቲም በሊትር፣ የሱፐር ከ80.5 ወደ 75.5 እንዲወርድ ተደነገገ። የካቲት 19 ዕለት በኤርትራ የሚገኘው ሁለተኛ ክፍለ ጦር በነባር መሳፍንቱ ቆስቋሽነት ጭምር ተነሳስቶ የክፍለ ጦሩን አዛዥ ከፍተኛ መኮንኖችና የጠቅላይ ግዛቱን አስተዳዳሪ አሰረ። የአስመራንም ከተማ ይዞ የከተማይቱን የአየር ትራፊክ ዘጋ። ከአዲስ አበባ ጋር በስልክ ግንኙነት በስተቀር ሌሎች መገናኛዎችን ሁሉ ቆረጠ። ባለ 23 ነጥብ ጥያቄዎችንም በአስመራ ሬዲዮ ጣቢያ ባሳወቀ ጊዜም ለሰራዊቱ ተጨማሪ የደሞዝ ጭማሪ እንዲደረግና የኑሮ ሁኔታ እንዲሻሻል ከመጠየቁም በተጨማሪ በሰራዊቱ ስም ለመጀመሪያ ጊዜ የዲሞክራቲክ መብቶች እንዲፈቀዱ ጠየቀ። የአየር ኃይል፣ የባህር ኃይልና የአዲስ አበባ አራተኛ ክፍለ ጦር የአስመራውን ሰራዊት እንደሚደግፉ አሳውቀው ተነሱ። የካቲት 20 መንግሥት አራት ጀነራሎች የሚገኙበት የአስታራቂ ቡድን ወደ አስመራ ላከ። ከአራቱ መካከል ሁለቱ ሌተና ጀነራል አሰፋ አየነ ጠቅላይ ኤታማዦር፣ ሌተና ጀነራል አሰፋ ደምሴ ዋና የእልፍኝ አስከልካይ ነበሩ። ይሁንና ክፍለ ጦሩ ሦስቱን በዚያው አሰራቸው። አራተኛውን መልእክት አስይዞ ወደ አዲስ አበባ ሸኛቸው። የጠቅላይ ሚኒስትሩ ካቢኔ በዚሁ ዕለት ከንጉሠ ነገሥቱ ፊት ቀርቦ ስንብት ጠየቀ። እንዲህ እያለ እንግዲህ የካቲት አብዮት ተያዘ፣ ተቀጣጠለ።